ውድ የአሃዱ ቤተሰቦች፣ ኢትዮጵያ በዓለም አደባባይ ስሟ ከፍ ብሎ የሚጠራው የአንድነት፣ የህብረት፣ የመተባበርና የመዋሃድ ድርጊቶችን ስታከናውን ነው። ታሪክ የሚነግረን ነገር ቢኖር ኢትዮጵያ ማለት አንድነት ማለት ነው። ኢትዮጵያ የማያምርባት የእርሷ መገለጫ ያልሆነው በዘር፣ በጎሳ፣ በቋንቋ መለያየት፣ መከፋፈል ነው። ክፍፍል የማይገልጻት ኢትዮጵያ በመተባበሯ፣ በመቀናጀቷ በስኬት ያጠናቀቀችው የታላቁ የኢትዮጵያ ህዳሴ ግድብ የዓለም መነጋገሪያ ሆኖ ብቅ ብሏል። ኢትዮጵያውያን አንድ ሆነው የአፍሪካን ትልቁን የኃይል ማመንጫ ገንብተው ማጠናቀቃቸው ከሁሉም አቅጣጫ አድናቆትን እያተረፈ ነው። በዛሬው ኢትዮጵያዊ ስንክሳራችን በዓለም አቀፍ መገናኛ ብዙሃንና በኢትዮጵያ ወዳጆች ዘንድ ከፍተኛ ትኩረት ስለተሰጠው የኢትዮጵያ ታላቅ ስኬት ላይ መሰረት አድርገን አንዳንድ ነጥቦችን እናወጋለን። ጥበቡ በለጠ ነኝ። ኢትዮጵያ በዓለም መገናኛ ብዙሃን ሰፊ ሽፋን ያገኘችበት ትልቅ ተግባር አከናውናለች። በተለይ ምዕራባውያን ሚዲያዎች አፍሪካ ውስጥ የስኬት ታሪኮችን ሲዘግቡ አይስተዋልም ነበር። አፍሪካን የድህነት፣ የኋላ ቀርነት፣ የጦርነት፣ የግጭት፣ የረሃብ፣ የጠኔ መገለጫ አድርገው ለረጅም ዘመናት ሲዘግቡም ቆይተዋል። ይህም የአዘጋገብ ስርዓታቸው በተለያዩ መድረኮች ሲተች ቆይቷል። አፍሪካን ሁል ጊዜ ስትዘግቡ አሉታዊ ወይም negative የሆነውን ርዕስ ነው። የአፍሪካን የእድገትና የስኬት ታሪኮችን አትዘግቡም ሲባሉም የሚመልሱት መልስ ነበረ። ይህም አፍሪካ ምን የተለየ ሥራ ሠራች? አፍሪካውያን አደግን ሰራን የምትሏቸው ነገሮች ለአውሮፓውያን ምንም ማለት አይደሉም። በአውሮፓውያን ዓይን የእናንተ እድገት ለመታየት የሚበቃም አይደለም እያሉ የሚከራከሩ የምዕራባውያን የሚዲያ ባለሙያዎች፣ ተንታኞች ነበሩ። ይህ አባባል ለረጅም ዘመን በሚዲያ ውስጥ የቆየን ባለሙያዎች ዘንድ ሲያጨቃጭቀንም ቆይቷል። እውን በአንዳንድ የአፍሪካ ሀገራት የሚሰሩት የልማት ፕሮጀክቶች በአውሮፓውያን ዓይን የሚገቡም አይደሉም እየተባለም እየተተቸ ይገኛል። በአውሮፓውያንና በአሜሪካ መስፈርት የአፍሪካ ልማቶች አልታይ እያሉ ጨለማው አህጉርም እያሰኙ ዘመናት ቆዩ። በጣም የሚገርመው ደግሞ በአውሮፓ ውስጥ ያሉ የጋዜጠኝነት ትምህርት ቤቶች ውስጥ ሳይቀር ጉዳዩ ተነስቶ መወያያ ሲሆንም ቆይቷል። ከአፍሪካ ሄደው በአውሮፓ ውስጥ የሚሰሩ ጋዜጠኞች ይህንን ጥያቄ ያነሱ ነበረ። ለምን የአፍሪካን እድገትና ልማት የምዕራብ ሚዲያዎች አይዘግቡም እያሉ ይጠይቁ ነበረ። ነገር ግን መልሱ ተመሳሳይ ነው። አፍሪካ የተረጋጋና ዘላቂ ልማት የላትም የሚል። በጣም የሚገርመው አሁን ታሪክ እየተቀያየረም ይመስላል። ይህም ኢትዮጵያ የአፍሪካን ትልቁን የሃይድሮ ኤሌክትሪክ ማመንጫ ግድብ ሰርታ አጠናቀቀች፣ አስመረቀች እያሉ እየዘገቡ ይገኛል። ብዕርና አንደበትን ለአፍሪካ ልማት ያናገረው ይህ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሰፊ መነጋገሪያ እንደሆነ ቀጥሏል። አፍሪካ ውስጥ አይቻልም የተባለው ነገር መሰራቱ ብቻ አይደለም ሚስጥሩ። ሚስጥሩ ሌላ ነው። ምዕራባውያንን ያስደነገጠው ዋናው ጉዳይ አይነገርም። ግን ሚስጥሩ ሲፋቅ አስደንጋጩ ጉዳይ ኢትዮጵያውያን የአውሮፓን፣ የአሜሪካንን፣ የዓለም ባንክን፣ አይኤምኤፍን ደጅ ሳይጠኑ ሕዝብና መንግሥት ብቻ ተባብረው ገንብተው መጨረሳቸው ትልቁ ዜና ሆነ። አዎ፣ አስደንጋጩ ጉዳይ በራስ ማንነት መቆም ነው። አስደንጋጩ ጉዳይ በኅብረት በአንድነት ተረባርቦ መስራት ነው። አስደንጋጩ ጉዳይ ከማንም ጥገኝነት ተላቆ በሕዝብ ፍቅርና ኅብረት መስራት መቻል ነው። አዎ፣ ይህ ጉዳይ ለአዲሱ የኮሎኒያሊዝም ዘዴ ማምለጫ፣ ሰንሰለቱንም በጣጥሶ መጣያ መድኃኒት ነው እየተባለም እየተነገረ ነው። ኒዮ ኮሎኒያሊዝም ወይም አዲሱ የኮሎኒያሊዝም ዘዴ የኢኮኖሚ ጥገኛ አድርጎ በብድርና በእርዳታ ሰበብ የሀገራቱን እንቅስቃሴ መቆጣጠር መቻል ነው። የታዳጊ ሀገራት እንቅስቃሴ remote control ኡ በኒዮ ኮሎኒያሊስቶች እጅ ነው ያለው።
ነገር ግን ከእንዲህ አይነት የአገዛዝ ዘዴ መላቀቂያው መንገድ የማንንም ድጋፍ ሳይፈልጉ ለራስ ማንነት በውስጥ አቅም እንዲህ አይነት ግዙፍ ፕሮጀክት ሰርቶ ማጠናቀቅ ነው። ይህ አዲሱ ኮሎኒያሊዝም የማሸነፊያ ስኬት ነው። ለዚህ ነው መላው ታላላቅ የምዕራባውያን ሚዲያዎች በሙሉ ኢትዮጵያ ትልቁን የአፍሪካ የኤሌክትሪክ ማመንጫ ግድብ አስመረቀች፣ ሰራች እያሉ የዘገቡት። በአፍሪካ ውስጥ ከጸረ ኮሎኒያሊዝም ትግል በኋላ በምዕራባውያን ሚዲያ ጥቁር ሕዝብ ሰርቶ ያጠናቀቀው የራሱ ልማት ፕሮጀክት ሆኖም ተጠራ። ይህ የታላቁ የኢትዮጵያ ህዳሴ ግድብ ስኬት ብዙ ሀገራትና አህጉራትን ስለ ራሳቸውም መለስ ብለው እንዲያዩ ያደረጋቸው ትልቅ የመነቃቂያ አብዮት የፈጠረም ነው። ጥቁሮች በመላው ዓለም የሚገኙትም በተለያዩ ጽሑፎቻቸው እየገለጹ ያሉት ኢትዮጵያውያን ያለምንም ድጋፍ ግዙፍ ሃይድሮኤሌክትሪክ ግድብ ሰሩ እያሉ ነው። ጥቁር ሕዝብን ከጥገኝነት፣ ከተረጅነት፣ ከድጋፍ ተቀባይነት አላቆ በራስ ማንነቱ ማቆም እንደሚቻል ተምሳሌት የሆነ ፕሮጀክት ነው። እናም ጉዳዩ በሌላው ዓለም የርዕዮተ ዓለም ለውጥ ቀስቃሽ ሆኖም እየመጣ ነው። ላቲን አሜሪካውያንና የካሪቢያን የደሴት አገራት ኢትዮጵያ ትልቅ የምዕራባውያንን ጦርነት እንዳሸነፈች አድርገው እየዘገቡት ነው። ኢትዮጵያ ካለምንም ድጋፍ የአፍሪካን ትልቁን ግድብ ሰርታ በስኬት አጠናቀቀች የሚለው ዜና ላቲን ውስጥ መነጋገሪያ ሆኗል። ወትሮም በምዕራቡ ዓለም ተጽዕኖ ውስጥ ሆነው አሁንም ብርቱ ትግል ውስጥ ያሉት ላቲናውያንና ካሪቢያውያን ዓይናቸውን፣ መንፈሳቸውን በኢትዮጵያ የስኬት ታሪክ ላይ አተኩረዋል። እንደ ቬኔዙዌላ ያሉ ሀገራት በራሳቸው የተፈጥሮ ሀብት በነዳጅ ምርታቸው በነጻነት መጠቀም እንዳይችሉ ብዙ ጫናዎችን እየተጋፈጡ ባሉበት ወቅት ኢትዮጵያ ግን የራሷን ሕዝብ በአንድነት በማሰባሰብ የራሷን ግዙፍ ወንዝ ተጠቅማ የአፍሪካን ትልቅ የኤሌክትሪክ ማመንጫ ግድብ መስራቷ በዘመናዊ ባርነት ውስጥ ለሚማቅቁ ሕዝቦች ሁሉ የዳግም የነጻነት ማትጊያ አርማ ሆኖ ኢትዮጵያ ብቅ እያለችም ነው። የካሪቢያን ደሴቷ ሀገር የባርቤዶስ ጠቅላይ ሚኒስትር ሚያ ሞቶሊ በዚሁ የህዳሴ ግድብ ላይ በክብር እንግድነት ተገኝተው እንደተናገሩት ፕሮጀክቱ ዳግማዊ አድዋ ነው ብለውታል። አድዋ የጸረ ኮሎኒያሊዝም ትግል ተምሳሌት ነው። ታላቁ የኢትዮጵያ ህዳሴ ግድብ የኒዮ ወይም የአዲሱ ኮሎኒያሊዝም ማሸነፊያ ተምሳሌት ነው። በቅርቡም ብዙ ሀገራት ይህንን የኢትዮጵያን ፈለግ ይከተላሉ ተብሎም ይጠበቃል። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።